ሰላም ሰላም፣ እንዴት ናችሁ? ውድ YouTube channel ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት YouTube ላይ ቪዲዮ የምትሰሩት ወይም እንደዚህ የ YouTube business ን የሚሰሩ ሰዎች ይጠቅማቸዋል ብዬ ያሰብኩትን ነገር ይዤላችሁ መጥቻለሁ። እሱም ምንድነው? ቻናላችሁ monetize ተደርጎ ወይም 4000 watch hour እና 1000 subscribe ሞልታችሁ የ YouTube partner ለመሆን እንዴት ፎርሙን እንደምትሞሉ እሱን ላሳያችሁ ነው ዛሬ የመጣሁት። እንግዲህ ለቻናል አዲስ የሆናችሁ ሰዎች ደግሞ ቻናሌን subscribe ማድረግ እንዳትረሱ። እንግዲህ ቀጥታ ወደ ቪዲዮአችን እንገባለን። ምንድነው እንግዲህ YouTube business እንዴት ነው የሚሰራው? በአንድ አመት ውስጥ ወይም 12 ወር ውስጥ 1000 subscriber እና 4000 watch hour ን ካመጣችሁት ነው ቻናል የ YouTube partner የምትሆኑት። እሱን እንግዲህ እንዴት እንደምትሞሉ ነው ማሳያችሁ። በጣም የሚጠቅማችሁ ቪዲዮ ነው። እንግዲህ maybe ይሄንን የሚፈለገውን 1000 subscriber እና 4000 watch hour ን አሟልታችሁ ፎርሙ እንዴት እንደምትሞሉ ካስቸገራችሁ ይሄ ቪዲዮ በጣም ይጠቅማችኋል። እንግዲህ መጀመሪያ ምንድነው የምናደርገው? ቻናላችን የተከፈተበት ኢሜይሉን ወይ Gmail account ኡን sign in እናደርጋለን። Sign in ካረግነው በኋላ ይጠይቀናል። እንግዲህ username እና password እናስገባለን ማለት ነው። የ Gmail ኣችን እና password ኡን እናስገባለን። እንግዲህ ሌላ channel switch አድርጎ ካለ የቻናላችን እንመርጣለን ወይም ደግሞ add account እናደርጋለን። Add account እናደርግና የምንፈልገው ቻናል monetize የተደረገልን ወይም ደግሞ achieve ያደረግነውን password ኡን ወይም ኢሜይሉን እናስገባለን። ኢሜይሉን እናስገባና next እናደርጋለን። Sorry፣ አስገብቶናል። ውስጥ ከገባን በኋላ እዚች ጋር በቀኝ በኩል የምታዩት የቻናላችን logo ን click እናደርጋለን። የቻናላችን logo click እዚች ጋር ማለት ነው። ከዛ ይሄንን ያመጣልናል። Your channel ይለናል። Your channel የሚለውን እሱን click እናደርጋለን። Detail የቻናላችን analysis ን በሙሉ የምናገኘው your channel የሚለው ውስጥ እንገባለን። Your channel click ካደረግነው በኋላ customize channel የሚለው አለ። Customize channel የሚለውን click እናደርጋለን። እሱን click ስናደርገው ቻናላችን ውስጥ ያስገባናል። ቻናላችን ውስጥ እንገባለን። ይሄንን page ነው የሚያመጣልን። ይሄንን page እናመጣለን። እንግዲህ analysis የሚል አለ፣ dashboard ኡን፣ content። እኛ አሁን የቻናላችን ደግሞ status ኡ ምን ላይ እንዳለ፣ በቀን ስንት view እንዳገኛችሁ፣ በ48 ሰዓት ውስጥ ምን ያህል view እንዳገኛችሁ፣ subscriber ኣችሁ ስንት እንደሆነ፣ እያንዳንዱ የት ሀገር ቻናላችሁ በጣም audience እንዳለው analysis ውስጥ ገብተን እናገኛለን። Analysis ን እንመርጣለን። Analysis ን ከመረጥን በኋላ overview፣ reach፣ engagement፣ audience የሚለው አለ። Overview total ሁሉንም ያገኛችሁትን፣ እንግዲህ የኔ ቻናል በ28 ቀን ውስጥ 8700 view እና 628 watch hour አለው ማለት ነው። እንደዚህ subscriber እኔ በዚህ በ28 ቀን ውስጥ 131 subscriber ነው ማለት ነው ያገኘው channel subscriber። እንቀጥላለን። እንግዲህ አሁን monetization form ኡ እንዴት እንደምትሞሉ ነው አሁን ማሳያችሁ። Monetization የሚለው አለ። በግራ በኩል ወደ ታች drag እናደርግና monetization ይላል። Monetization ኑን click እናደርጋለን። እዚች ጋር እንደምታዩት monetization እዚህ ጋር ነው። 1000 ከኛ የሚጠበቀው 1000 subscriber እና 4000 watch hour ሰዓት ነው ከኛ የሚጠበቀው። እኔ አሁን የኔ ቻናል 1254 subscriber እና 4029 public watch hour የተገኘ በዚህ ነው ማለት ነው። አሁን የዚህ የቻናሉ monetization ፎርሙ የተላከልን። እንግዲህ ቪዲዮአችሁ ከ public ወይም እናንተ private አድርጋችሁ ከሆነ ዩቱብ ለቻናላችሁ watch hour ኡን አይቆጥርም ማለት ነው። Publicly የተለቀቀ ቪዲዮ ነው ማለት ነው። Public ኩ ያየ ቪዲዮ ነው። እዚህ ጋር እንደምታዩት ሌላ ደግሞ ሁለት two step verification ኑን active ማድረግ አለባችሁ። ለዩቱብ ቻናላችሁ security ሲባል ነው ይሄ must active መሆን አለበት ብሎች ከ2020 በኋላ የመጣ ሌላ additional ህግ ነው ማለት ነው። ዩቱብ partner ለመሆን ግዴታ two step verification active መሆን አለበት። እንደዚሁም ደግሞ ሌላ መጠንቀቅ ያለባችሁ ደግሞ active community guidelines strike የሚለው ይሄ አንድ active ካላችሁ ቻናላችሁ monetize አይደረግም። Maybe በሪፖርት ተደርጋችሁ ቻናላችሁ ሪፖርት ተደርገው ከሆነ ዩቱብ company ቻናላችሁን monetize አያደርግልም፣ approve አያደርግም ማለት ነው። እንቀጥላለን። Apply የሚለውን click እናደርጋለን ማለት ነው። እንግዲህ ፎርሙን ለመሙላት apply የሚለውን እስቲ ላሳያችሁና ይሄ ነው ማለት ነው። በቃ ወሳኝ ነገር እነዚህ አራቱ mark ከተደረጉ ለዩቱብ apply ማድረግ እንችላለን ማለት ነው። Partner ለመሆን እነዚህ በጣም important criteria ነው ማለት ነው። ከዛን apply የሚለውን click እናደርጋለን። Apply የሚለውን click ስናደርገው ይሄንን page ነው የሚያመጣልን። Step 1 ላይ review የሚለውን እንግዲህ agreement ኦቹን እናያለን። እነዚህ የግዴታ ከዩቱብ partner ለመሆን እነዚህን እንትኖችን deal ማድረግ ወይም መስማማት አለብን ማለት ነው። ሌላ ደግሞ ይሄ የ country eligible ለሆኑ country ዎችን እንግዲህ ኢትዮጵያ ውስጥ እዚህ ውስጥ አናገኝም፣ ቀይረን ነው መስራት እንችላለን። ኬንያ ወይም አሜሪካ ምናምን ዩናይትድ ስቴትስ አድርገን ይሄንን ፎርም መሙላት እንችላለን። እዚህ ጋር ኬንያ ምናምን እዚህ ጎረቤት ሀገር ልናገኝ እንችላለን። በሱ ፎርሙን መሙላት እንችላለን ማለት ነው። የመጀመሪያው ፎርሙ ይህን የፈለግኩት አንድ country ልምረጥና ለምሳሌ እዚህ ጋር እኔ ዩናይትድ ስቴትስ ልምረጠውና እንግዲህ start ላድርግና ይህንን ዝም ብለን ያው accept ማድረግ እንችላለን፣ ግን ህጎቹን ማንበብ አለብን። ምን ስናደርግ ነው? ለምሳሌ 6 ወር ቪዲዮ upload እንግዲህ approve ከተደረገ በኋላ፣ ቻናላችን monetize ከተደረገልን በኋላ ለ6 ወር ያህል ቪዲዮ upload ሳናደርግ ከቆየን ነው ወይም post ሳናደርግ ከቆየን ነው ቻናላችን deactive ይደረጋል ማለት ወይም terminate ይደረጋል፣ ከዩቱብ partner ያስወጣናል ማለት ግዴታ እነዚህ ህጎች ውስጥ አለ። ለ6 ወር ያህል ቪዲዮ upload ሳናደርግ ከቆየን ነው ቻናላችን terminate ወይም deactive ይደረጋል። ሌላ ደግሞ ዩቱብ እንግዲህ payment የሚከፍልልን 55% ኡን payment ይከፍልልናል ማለት ነው። 55% ከዩቱብ የምናገኘው ክፍያ ይከፈልናል ማለት ነው። እንደዚሁም 18 ዓመት በታች ከሆነ family ወይ accept ማድረግ አለበት ማለት ነው። Legal guardian ነው ግዴታ ይህንን ህጉን accept ሊያደርግልን ይገባል ማለት ነው። 18 ዓመት በታች ከሆነ አይፈቀድም ማለት ነው። ግዴታ family ይህንን ህጎችን accept ማድረግ አለበት ማለት ነው። በመቀጠል እንግዲህ ይሄንን ፎርሙን ከሞላን በኋላ submit እናደርጋለን የመጀመሪያውን step። የመጀመሪያ step ኡን accept ካደረግነው በኋላ ታች drag እናደርግና Select የሚለውን እቺ mark ኳን፣ እቺ ምልክቷን I accept YouTube partner የሚለውን እሱን ከመረጥነው በኋላ accept the term የሚለውን submit እናደርጋለን ማለት ነው። እንግዲህ ሌላ ደግሞ YouTube ቻናሉን እንትን review እንዲያደርግልን ግዴታ Google AdSense connect ማድረግ አለበት፣ link መሆን አለበት ከ YouTube ጋር። ማለት እቺ ሁለተኛ ላይ የምትገኘው፣ ይሄ step two ላይ የሚገኘው Google AdSense ን account መከፈት አለበት ለቻናሉ፣ ከሱ ጋር link መሆን አለበት ማለት ነው። ሌላ ሶስተኛ ላይ ደግሞ get review፣ እንግዲህ approve ያደርጋሉ ቪዲዮአችሁን፣ የለቀቃችሁትን ቪዲዮ እያንዳንዱን በጣም በከፍተኛ የታየውን፣ ትልቅ view ያለውን ቪዲዮአችሁን review ያደርጋል ማለት ነው YouTube company። እሱን review ካደረገ በኋላ ሶስተኛ step ላይ እሱን approve ያደርግልናል ማለት ነው። Approved ወይም ተመርጧል ለ YouTube partner ብሎ ኢሜይል ይልክላችኋል። ኢሜይላችሁን check ታደርጋላችሁ። እንግዲህ ይሄ እሱ ከዛም በኋላ የተለያዩ ቪዲዮዎችን ስትለቁ monetization ይቆጥርላችኋል ማለት ነው። ቪዲዮ payment ይቆጥራል ማለት ነው። ከዛም በኋላ እና እንደዚህ ነው monetization ኑን የምትሰሩት። Monetization form የምትሞሉት በዚህ መንገድ ነው። እንግዲህ ሌላ ጥያቄ ካላችሁም መጠየቅ ትችላላችሁ። እንዴት እንደሚሞላ አሳያችኋለሁ። እንግዲህ ስላዳመጣችሁኝ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ በሰላም ቆዩልኝ። እንግዲህ ቻናሌን subscribe ማድረግ እንዳትረሱ። በሰላም ቆዩልኝ።